ደግሞ ደግሞ መጣ ደግሞ ጎህ ቀደደ፣ ጨለማ አልፎ ብርሃን ተወለደ፣ የከፋ ስራችንን ከኛ ራቀ አሳደደ፣ የወየበ ገጻችንን በተፈጥሮ ውበት አደመቀ። ዝናባት የቆሸሸች ምድርን አጥበው አጸዱ፣ እሾህ አሜከላውን ወደ ጥልቁ ባህር ሰደዱ። ምድር ደመቀች በአበባዎች ተዋበች፣ የተነባ ሽታዋ በአዲስ መዓዛ ታወደ። የዛሬዋን አዲስ ምዕራፍ በአዲስ መንፈስ በአዲስ ተስፋ ገመደ። ዛሬ የነበረውን ትናንት ብለን እንድንጠራ አደረገ። ሕሊናችንን ከዝለት ነፍሳችንን ከሞት ስጋችንን ከመበስበስ ታደገ። መጣ ደግሞ ዘመን እንደ ጥንቱ አበሻዊ ጻዕዳ ልብሳችንን ሊያለብስ፣ በአዲስ ሀሳብ በአዲስ ተስፋ በአዲስ ሕይወት ሊያነግስ፣ ኢትዮጵያዊ ቀለም ይዞ የምድር ሽፋን ይኸው መጣ አሸብርቆ የቡቃያ የአበቦች ዘመን። ጭቃው ለምለም ቄጠማ አብቅሎ ጋራ ሸንተረሩ አረንጓዴ ሆኖ ይኸው መጣ ዘመን አዲስ ልብስ ለሰው ልጅ ሸምኖ። ሰላም ፍቅር አንድነት ከዝኖ ተስፋችንን ቢጫ አበባዎች አእምሯችን ጓዳ እየሳሉ፣ አረንጓዴ ቡቃያዎች ያሸቱትን እሸት እያበሉ፣ ስጋችንን አለምልመው ነፍሳችንን ያጸዳሉ። የጎደለ ሰውነታችንን በአዲስ ሀሳብ በአዲስ ሕይወት ከአዲስ ዘመን እየሞሉ ሞት ሞት የሚሸተውን የከርፋ ማንነቱ መዓዛን ይተካሉ። አዕዋፋቶች ኅብረ ዝማሬ ሊነጋ ሲል ጎህ ሊቀድ ያሰማሉ። ድፍርስ ወንዙ ከኮተቱ ይላቀቃል። በጳጉሜ ጸበል ሆኖ ከበሽታ ይፈወሳል። ነጭ ጸዓዳ ልብስ ጉም ሸምኖ አልብሶ ጭጋጋማው ሰማይ ልክ እንደ ሙሽራው ነፋሳት ሲገልጡት ብሩህ ቀን ይሆናል። የፀሐይን ውበት እንደ አዲስ ሙሽሪት እያሽኮረመመ ቆጥቦ ያሳያል። ዝናባት አልፎ አልፎ ሄድ መጣ ሲሉ ያለፈው ስቃዬን ታሪኬን ይመሰክራሉ። ደመናው ጥፋቴን ፀሐይዋ ብርታቴን ገልጠው ያሳያሉ። ከዘመን ብራና ሰርክ እየነቀሉ ሕሊና መጽሐፍ ላይ ሁሌም ያነባሉ። እውነቱን አስፍረው ዘመን ይሰብካሉ። እልፍ ዘመን አልፎ ይሄው ዘመን መጣ ዓመታትን አቅፎ ተስፋን እያጠጣ፣ በኖራለው ምኞት ሞት ያቀፈ ፍጥረት ዘሩን እየተካ አስቀጥሎ ሕይወት። ሰዓታት ቀናትን ቀናት ዓመታትን እየተጠቃቁ ዘመናት ወለዱ ታሪክ እያኖሩ ህልም እየቀየሩ እምነት በዘመናት እልፍ እያራመዱ። እልፍ ዘመን አልፎ ይሄው ዘመን መጣ ዓመታትን አቅፎ ተስፋን እያጠጣ፣ የነበረው ፍጥረት እንዳልነበር ሆኖ እየተተካካ መሬት ተቀብሎ አፈር ሆኖ ሳለ እኔን እየተካ ለተወሰነ ዕድሜ እኔም በተራዬ ዘመን እየናፈቅኩ ሞቴን ረስቼ በኖራለሁ ምኞት ልኖር እየጠበቅኩ። ተስፋችን እውን ሆኖ ደረሰ ነገም ዛሬ ሊሆን ነው። የሻትነውን አዲስ ምኞት ሊሰጠን ነው። የከበደን ሸክሙ አይሎ እፎይ ልንል ሊቀለን ነው። ይሄ ግና ለእኔ ብቻ የእኛ አይደለም። ዛሬ የቆምኩትን አጽንቶ መሰረቴ የሚያጋድል አዲስ ተስፋ አዲስ ትውልድ አዲስ ሕይወት መሰኘቱ አዲስ ዘመን ተብሎ መጠራቱ ታሪክ የሰራ ክብር መጦር ሲገባው ቤት አልቦ ሆኖ ጧሪ የለሽ በየጓዳው ጥሪታቸውን ይዤ አንዷን ጠብታ ሽራፊ ሳንቲም እየሰጠው እንዲመርቁኝ በእርግማን ፈንታ ጠብቃለሁ። እውነት ተገልጦ በገጻቸው ላይ በሚነበበው ይሄን እያየው እውነት አዲስ ዘመን ለእኔስ ወይ ለእኛ ነው የምለው። ፍርዱን ለእኔ ለእናንተ ላልተበረዘ ሕሊና ላለው። ተከታዮች በደማቸው ቀለም በአጥንታቸው ብር ታሪክን በሕይወታቸው የቀየሩ አባቶች፣ እናቶች፣ ወንድምና እህቶች ነበሩ፣ አሉን፣ ወደፊትም ይኖሩናል። ይሄም ነው ዘመን አዲስ እንጂ አሮጌ የለውም እንድል ያስገደደኝ። ካለዛማ እኮ የዛሬ መጥፎ ድርጊታችን አንገት ቀና አድርጎ ስለማያስሄደን እና ስለማያስኖረን የአሁን ጥቁር አስቀያሚ ታሪካችን መሸከም ስላልቻልን ነው እኮ ትናንትን ኖረን ሳለ የለንም አልነበርንም እያልን ለዛሬው ተንኮላችን ያለፈውን አንዱን ገጽ ብቻ አጉልተን የምንሰብከው፣ ውድቀታችንንም በትናንት ለመሸፈን የምንጥረው። ለዛም ነው የዘመን አዲስነትን በእኛነት ቀይረን አሮጌ ብለን የምንጠራው። አሁንም መዳን ዛሬ ነው። ታሪካችን ወደ ዘመን አዲስነት እንመልሰው። ቂም በቀል እንተው። ታላቅ ፍጥረቶች ሳለን ቀለን ሕይወታችንን አናቅለው። የክርስቶስ መምጣት እኮ ሰው ሆኖ ለሰው እንጂ ለሌላ ፍጥረቱ አልነበረም። አዲስ ዘመንን አሮጌ ብለን አንጥራው። እኛ ሁሌም አዲሶች ነን። ያውም ውድነታችንን በቃላት መግለጽ የማይቻል። ያሳለፍኩት ዘመን በቃው ይለፍ ብዬ አሮጌ እንደሆነ እለፍ ይብቃ እያልኩ እኔም በተራዬ ብሩህ ተስፋ ስመኝ አዲስ ቀን ልቀበል ያረጀች ሕይወቴን እንደ አዲስ ልጀምር የደከመ አካሌን በአዲስ ዘመን ፍካት ወኔውን መልሼ ላላብሰው ብርታት። እልፍ ዘመን አልፎ ይኸው ዘመን መጣ ዓመታትን አቅፎ ተስፋን እያጠጣ፣ በፍጥረታት ጥበብ ደምቆና ተውቦ ፈጣሪ በሰጠው መክሊቱን ደርቦ የተዘራው በቅሎ የጠፋውም ጠፍቶ ሊያሻው በቅጠሉ በአበባው ተበልቶ ሌላ ዘር ሊተካ ወይም ፍሬ አፍርቶ ያገባው አግብቶ ያላገባው ሊያቅድ የወለደው ወልዶ ዘር ሊተካ ዘመድ። እልፍ ዘመን አልፎ ይሄው ዘመን መጣ ዓመታትን አቅፎ ተስፋን እያጠጣ። ዝናባት አልፎ አልፎ ሄድ መጣ ሲሉ እንደ ቅዱስ ጸበል በአካል ይሰርጻሉ። የወየበን ገጽ የደከመን አካል ይቀሰቅሳሉ። የደስታን አየር ሐሴት እየሞሉ።
ቆፈን አስለቅቆ የሰማይን ከደመናው መጣ ደግሞ አዲስ ዘመን፣ አዲስ ተስፋ፣ አዲስ ሕይወት ሊቀጥል ነው። ልክ እንደ ትናንቱ ዛሬም ታሪክ ሊሆን ሊደገም ነው። አዲስ ዓመት፣ አዲስ ዘመን ለእኔ ወይስ ለእኛ? ሽርፍራፊ ሴኮንዶች ተጠራቅመው በልኬታቸው መሰረት ደቂቃዎችን ወለዱ። ደቂቃዎችም በልካቸው ተመዝነው ሰዓታትን ተኩ። ሰዓታት አብረው ቀናትን ሰጡ። ቀናት በዝተው ተባዝተው ተደምረው ዓመትን ከመሆናቸው ባሻገር ዘመናትን አመጡ። ይሄ ነው እንግዲህ አዲስ ዓመት ብለን አዲስ ዘመን እያልን በናፍቆት በጉጉት ተቀብለን የምንኖረውን ዘመን አሮጌ ብለን ልንቀበል ሽር እንጉድ እያልን የምንገኘው። ታሪክ ትናንትን ያብራራል። ዛሬ አሁን እየከወንነውና እየኖርነው ያለን ድርጊት አሁናዊ ሕይወታችንን ይገልጽልናል። ነገ እንቆቅልሽ የሆነ የሕይወት ውጣ ውረዱን አልፈን ውጤታችንን ለማየት የምንኖርለትን የተስፋ ብርሃን ፍንትው አድርጎ ያንጸባርቅልናል። ዛሬ ትናንት ይሆናል፣ እንዲሁ ነገም ዛሬ። ትናንት አምና፣ ዛሬ ዘንድሮ፣ ነገ ደግሞ ከርሞ ይሆናል። ዛሬ አምና፣ ነገ ዛሬ ሆኖ እናየዋለን። ይሄ ሁሉ ሲሆን ለትናንትም ሆነ ለዛሬ እንዲሁም ለነገ 7 ቀናቶች ግን እንዳሉ አሉ። ሳምንታት ወራትን፣ ወራት ዓመት ብሎም ዓመታትን ፈጥረው። ሰኞ ሰኞ ነው፣ ማክሰኞም ማክሰኞ። በእርግጥ እያንዳንዷ ሰኞ ተመልሳ እንደማትመጣ የዛሬዋ ሰኞ ያለፈች የትናንት ሰኞ የሆነ ሆና የነገ ሰኞ እንዲሁ የዛሬ ሰኞ እንጂ እያንዳንዷ ሰኞ የራሷ ጊዜ እንዳላት ነው የማስበው። ለዚህም ማስረጃ የሆነልኝ የእኔ እድሜ ነው። ከተወለድኩ ጀምሮ እስካሁኗ ሽርፍራፊ ሴኮንድ ድረስ የጊዜ ሰሌዳ እየቆጠረ እስከ ሕይወቴ ፍጻሜ ሳይሆን እስከ ዓለም ፍጻሜ ድረስ እንደሚቆጥር ነው የማምነው። ለዚህም ነው አዲስ ዘመን እንጂ አሮጌ ዘመን እንደሌለ የማስበው። ለምን እኖራለሁ የሚል የመንፈስ ዝለት ሲያጋጥመን በጉጉት ስንጠብቀው የነበረውን የዛሬው መራሩ እውነት ትክክለኛው እየኖርን ያለነው የህይወት መኖር ሲያስመርር እፎይ ብለን እንኳ ጥቂት እረፍት ስናጣ ነገ ተስፋችን እኮ ነው ዛሬን እንድንኖር የሚያደርገንና እያደረገን ያለው። እና እንዴት አሮጌ ዘመን ይሆናልን? አዲስ ቀን እንጂ። ይሄ ማለት እኮ እኔም በእድሜ አሮጌነት አለብኝ ማለት ነው። ይህንን እኔ አልቀበልም። እንደውም እያንዳንዷ የእድሜ ምዕራፍ አዲስ ህይወት፣ ልዩ ዓለም ነው የምታሳየኝ። ለዛም ነው ሁሌ ማለፍን ወይም መሞትን የምፈራው ለማለት እርግጠኛ ባልሆንም የምፈራው ብዬ ግን እርግጠኛነቴን እናገራለሁ። በእርግጥ በተለምዶም ይሁን እኔ በማልስማማበት ወይም ባልተረዳሁት ሁኔታ አሮጌው ዘመን አልፎ አዲሱ ዘመን መጣ ሲባል እሰማለሁ። ይህንን ግን እኔ በግሌ በፍጹም አልስማማበትም። ለምን ብባል ሁሉም ቀናቶች የራሳቸው የሆነ አዲስነት የአሮጌነት ሁናቴ አላገኘሁባቸውም። ለዚህም ማሳያው አሁን እኔ ትናንት ሰው በድዬ፣ ዋሽቼ፣ ሰርቄ ክፉ ተግባር ስሰራ ህሊናዬ ተው ለምን እያለ ሰላሜን ሲነሳኝ፣ እረፍት ሲያሳጣኝ፣ ምቾት ሲነፍገኝ ዛሬ ከዛ ሁሉ በደል ነፃ ሆኜ ራሴን ሳገኘው ትናንት አሮጌ ማንነት ሳይሆን የነበረኝ አዲስ ህይወት ኖሮኝ ነገር ግን ዛሬ ሌላ አዲስ ህይወት አለኝ ነው ማለት የምችለው። ትናንት እኮ ዛሬ እንደነበረ መዘንጋት የለበትም፣ ታሪኬ ነዋ። ታሪኬ ደግሞ አሮጌው ሊሆን ሳይሆን የሚገባው ሁሌም እስከ ዓለም ፍጻሜ ነው አሳፋሪም ሆነ አኩሪ ሲወሳ ሲነገር የሚኖረው። ትናንት ሰላምን የምሰብክ፣ በፍቅር የምኖር፣ ታዛዥ፣ ቅን፣ የዋህ የተባልኩ ሰው ዛሬ ጠብ አጫሪ፣ ዘራፊ፣ ቀማኛ፣ ግጭት ጨማቂ፣ ሌላም ሌላም የክፋት ሁሉ ምንጭ ስሆን ትናንት አሮጌ ማንነት ሳይሆን አዲስ ህይወት ኖሮኝ ነገር ግን ዛሬም ሌላ አዲስ ህይወት እየኖርኩ እንደሆነ ነው የምረዳው። ለምን አሮጌ የምለው ምንም ነገር የለም። ያ አዲስ ያልነው እኮ በሆነ ሁነት ሲቀየር ሌላ አዲስ ሁነት አስገኘ እንጂ አሮጌነት አላመጣማ። ይህንን ደግሞ አድዋን፣ የላሊበላን ውቅር ቤተ መቅደሶች፣ የአክሱም ሐውልትን፣ የሶፍ ዑመር ዋሻን፣ የሐረር ግንብና ሌሎችንም ማየት አሮጌነትን ሳይሆን ሁሌም አዲስነትን ነው ስንዘክር ስንማር የምንኖረው፣ አሁንም እየኖርን የምንገኘው፣ ወደፊትም የምንኖረው። እርግጥ ነው እኔም ብቻ ሳይሆን እኛ ብዬ ስገልጸው የዘመኑን አዲስነት በእኛ ድርጊት ቀይረነዋል። ዘወትር አዲስ ተብሎ እንዳይጠራ አድርገነዋል። ክፉ ተግባራችን ስለሚያሳፍረን እሱን የእኛ አድርገን ላለማየት ራሳችንን እየሸወርን የትናንት ታሪካችንን አሮጌ አድርገናል። አዲስነቱን ለውጠናል። ዛሬም ብቻ አዲስ ብለን ስተናል። ራሳችንን በድካም አርክተናል። አስመሳዮች ሆነን ታላቅ ፍጥረት ሳለን አንሰናል። ውድ ፍጥረት መሆናችንን ዘንግተን ርካሽ ለመሆን ተጣድፈናል። እርግጥም ሆነናል። እኛ የሰው ልጆች ከሁሉም ፍጥረት የበለጥን ሆነን ብንፈጠርም በከንቱ የማይሞላ ፍላጎታችን ግን ከሁሉም አሳንሶናል፣ አንሰናል።
እርስ በርስ የታሪክ ሽሚያ ውቅያኖስ ውስጥ ሰጥመናል። የእኛ መጥፎ ከመልካም ታሪካችን በላይ እንደ ሰማይ የከደነን የኋላ ክፉና አስከፊ የጨለመ ድርጊታችንን የህሊና እስረኛ ከመሆን ባሻገር የህይወታችንን ብርሃን ወደ ጨለማነት ቀይረነዋል፣ ቀይሮታልም። ለዚህ ነው የቆሸሸ ታሪካችንን በቃላት ሳሙና ልናነጻው የምንዳክረው። ዳሩ ግን ታሪክ አይታጠብም፣ አንሸፍነው። ታሪክን መሸፈን ወይም መደበቅ ከመካከላችን እኛ መልካምነት የራቀን እንደ ከዋክብት ብንበዛም እንደ ጨረቃ የደመቁ ፀሐይ ማንነት ያላቸው እንቁ ታሪክ ቀጣቢዎች፣ በደማቸው ቀለም በአጥንታቸው ብዕር ታሪክን በሕይወታቸው የቀየሩ አባቶች፣ እናቶች፣ ወንድምና እህቶች ነበሩን።